በሄሮድስና በአበይተ ገሊላ በገሊላ መኳንንት ፊት ዘፈነች ይላል። ዘፈን ኃጢአት አይደለም ትለኛለህ ታዲያ ዛሬ? እኔ የሚገርመኝ ነገር ሰባኪ ሆኖ የቤተክርስቲያን አገልጋይ ሆኖ ዘፈን ኃጢአት አይደለም ህዝቡን አታውኩት ይለናል። እና ጽድቅ ነው? ዘፈን ኃጢአት አይደለም። አንዳንዱ ምንድነው በዚህ በእናንተ ቋንቋ መጋጋጥ ነው የምትሉት። አንዳንድ ሰው መጋጋጥ ይባላል። እኛ የምናውቀው ሰው ያለ አቅሙ ትግል ይገጥምና ከዛ እየተንከባለለ ይጋጋጣል። እናንተ ደግሞ በአራዳ ቋንቋ መጋጋጥ ትላላችሁ መሰለኝ። አንዳንዱ የሚጋጋጥ ሰው አለ። ደግሞ ምን ይላል? መጽሐፍ ቅዱስ እኮ ይሄ ዘፋኝ የሚለው ቃል በስህተት ተተርጉሞ ነው፣ ግሪክኛው ላይ የለም ምናምን ይላል። ተው ግድ የለም፣ ተው ግድ የለም። እንዲያው ዘፈን ጽድቅ ነው የሚል መጽሐፍ ደግሞ አንድ ሰውስ ምን ሲል ሰማሁት? የሚገርማቸው የሰው ደህና ይምባጮ ግንድ የለውም ይላሉ አባቶቻችን። አንዱ ደግሞ እንደዚህ አገልጋይ ነው ብሎ ምን ሲል ሰማሁት? ጌታ እኮ አለ ዘፈንን ምሳሌ አድርጎ አስተምሮበታል። ምኑ አንዱ ደግሞ ምን አለኝ? አይ ውዳሴ ማርያም ላይ እመቤታችን የሰርግ ቤት የረቡዕ ውዳሴ ማርያም ላይ ከብካብ ንጹህ ንጹህ የሰርግ ቤት ይላትና በሰርግ ቤት አራት ነገር ይደረጋል። መራዊና መራት ይዋሃዳሉ፣ አዝማደ መራዊና አዝማደ መራት ይገናኛሉ፣ ምግብ መጠጥ ይደረጋል፣ ዘፈን ጨዋታ ይደረጋል ብሏል። ስለዚህ ዘፈን ጽድቅ ነው አለመተል። ቅድም ያልኳችሁ ያ ነው። የእግዚአብሔርን ፈቃድ ሳይሆን የግል አመለካከታችን የእግዚአብሔር ይሄ ምን ይባላል? ፈሪሳዊነት። ፈሪሳውያን አትግደል ያለውን የእግዚአብሔርን ሕግ ሳይሆን የሚያሳስባቸው ራሳቸው የሰሩት እጅ የመታጠብ ሕግ ነው የሚያሳስባቸው። ሐዋርያት ግን በመጽሐፈ ዲድስቅልያ እደግመዋለሁ፣ ሐዋርያት በመጽሐፈ ዲድስቅልያ አንቀጽ 27 ቁጥር 1 ላይ እንዲህ ይላሉ። ኢ መፍትው ይሁር ክርስቲያን ሀበ ቤተ ተውኔት ወዘፈን፣ እንኳን መዝፈን ወደሚዘፈንበት ጨዋታ ወዳለበት ቤት፣ ዘፈን ጨዋታ ወዳለበት ቤት ይሄድ ዘንድ ክልክል ነው፣ አይገባም። እንዲህ ቢያደርግ በደል ነው ብለው ተናግረዋል። አስበው እስኪ ዘፈን ጽድቅ ነው ምሳሌ አድርጎ ጌታ ምሳሌ አድርጎ የተናገረበትን ነገር ሁሉ እንሰራዋለን እንዴ? አድርጉት ማለቱ ነው። ምሳሌ እኮ ነው። በማቴዎስ ወንጌል ምዕራፍ 11 ላይ ዘፈንላችሁ አላጨበጨባችሁም ዝፈኑ ማለት ነው እንዴ? እውነት ለመናገር እኛ መምሰል ያለብን ክርስቶስ ነው አይደል? እና ሐዋርያትን ነው። ክርስቶስ መድኃኔዓለም ዘፈነ፣ ሎቱ ስብሐት። ጌታ ምን አለ? ተማሃሩ ምኔ ከኔ ተማሩ ብሏል። በዚያው በማቴዎስ ወንጌል 11:28 ላይ ከኔ ተማሩ። ጌታ ዘፈነ፣ ዝፈኑ አለ። ከሐዋርያት ሌላሳ ቅዱስ ጳውሎስ በአንደኛ ቆሮንቶስ 11:1 ላይ ተመሰሉ ኪያየ እኔን ምሰሉ አለ። ቅዱስ ጳውሎስ ዘፈነ፣ ዝፈኑ አለ። ሐዋርያት ከሐዋርያት የዘፈነ አለ? ከጻድቃን ከሰማዕት ከደናግል ከመነኮሳት የዘፈነ አለ? በዓለም እንደ ገዳማን መናኞችን ተዋቸው፣ እንደ በዓለም የኖሩ የምናውቃቸው እነ እግዚአብሔር እነ ጸጋ ዘአብ ዘፈኑ ይላል። በገድላት በድርሳናት መልካም ሰዎች መልካም ክርስቲያኖች ሲዘፍኑ አየሁ የሚል ታሪክ አለ። ባህሉ ያመጣብንን ነገር አባቶቻችን ለማስረዳት ነው። በሰርግ ቤት አራት ነገር ይደረግበታል። ምሳሌነቱን ብትመለከቱት እኮ ዘፈን ጨዋታ በሰርግ ቤት ዘፈን ጨዋታ እንዲደረግ በጌታ ልደትም ስብሐተ እግዚአብሔር ምስጋና ተደርጓል ነው የሚለው። ለምስጋና ምሳሌ ያደረገው እንጂ በጌታ ልደት ታዲያ ለምን ዘፈን ጨዋታ አይደረግም ኖሯል ታዲያ? እና ባካችሁ ለምን ዘፈንን የምናውቀው ዮሐንስን አንገቱን ሲያስቆርጥ ነው። ሰይጣን በሄሮዲያዳ አድሮ ዘፈነ። ሄሮድስ ደስ ስላለው እስከ መንግስቴ እኩሌታ ድረስ እሰጥሻለሁ ብሎ ማለላት፣ የፈለግሽው ብሎ። አሁን አሰቡ፣ አንድ ሰው ዘፈነ ተብሎ የመንግስት እኩሌታ መስጠት ቢገባ ለዮሐንስ መጥምቁ አይሰጠውም ኖሯል? እውነቱን ለነገረው ሰው፣ እውነቱን ለመሰከረለት ሰው። ከዚያ እሷ ደግሞ ወጣችና እናቱን እና እናቲቱን እስከ መንግስት እኩሌታ አለኝ ምን ልስጠው ስለ ኧረ የምን መንግስት እኩሌታ ነው ደግሞ አንገቱን ቆርጠ ስጠኝ በይው። የዮሐንስ አንገት ከተቆረጠ መንግስቱ ጠቅላላ የኛ እኔን ያገባኛል፣ አንቺ ልዕልት እኔ ንግስት እንሆናለን። እኩሌታ ምን ያደርግልናል? ምን አለቻት? ሄደችና ሀበኒ ርእሰ ዮሐንስ መጥምቅ በጻይል፣ ዮሐንስን አንገቱን ቆርጠ፣ የዘፋኝ ልመና ይሄ ነው። የዘፋኝ ልመና አንገት ቆረጥና በወጭት ስጠኝ አለችው። መጽሐፍ ምን ይላል? ወኢፈቀደ ይእበያ እምቢ ሊላት አልወደደም። ለምን? በዙሪያው መኳንንት አሉና ቃላባይ እባላለሁ ብሎ። ቅዱስ ያሬድ ግን ምን አለ? እምሄሶ ለሄሮድስ ይብላዕ መሐላሁ እምያምትር ርእሶ ለዮሐንስ መጥምቅ አብይ ነቢይ፣ የታላቁን ነቢይ ዮሐንስን አንገት ከሚያስቆርጥ መሐላውን በዋጠ በተሻለው ነበረ፣ መሐላውን በበላ በተሻለው ነበረ ብሏል። ስለዚህ መስተራትዓተ ሐራ ይላቸዋል። ባለወግ ወታደሮችን ልኮ አንገቱን ቆረጡ አለ። አንገቱን ቆርጦ በወጭት ሰጧት። አምጥታ ለእናቷ የዘፋኝ ስራዬ ነውና ንጉስ ንግስት ትልቅ ትንሽ አትል ሁሉን ስትገስጽ የነበረች ስትዘልፍ የነበረች ምላስ ተዘጋሽን ብላ በወስፌ አይኑን ልትወጋ ስትል ብልጭ አደረገባት። ደነገጠች። ጸጉሩን እንደ ክንፍ ዘርግቶ አንድ ጊዜ በጥፊ ቢላት አበደች። የዘፋኝቱ እናት አበደች። ልጅቱም በኋላ አብዳ ሄሮድስ አንገቷን አስመቷታል። ሄሮድስም በኋላ ሄዶ ታስሮ እዚያ የሰው መዘባበቻ ሆኖ ሞቷል። እግዚአብሔር የወዳጁን የዮሐንስ መጥምቁን በቀል መልሷል። መጥምቁ ዮሐንስ ግን 15 ዘመን ሲሰብክ ኖሯል። በዚህች ዕለት መስከረም 2 ቀን አንገቱን ሲቆርጡት ራሱ ሄዳ ጌታ በደብረ ዘይት ሐዋርያትን እያስተማራቸው እያለ ደብረ ዘይት ኤሌዎን የምትባል ዋሻ ውስጥ ሄዳ ያች ራስ ለጌታ ሰገደች፣ መረቃት፣ ባረካት። ሐዋርያት የዮሐንስ መጥምቁን ክብር አውቀው ኋላ ያዕቆብ ዘኢየሩሳሌም የዮሐንስ መጥምቁን ገድል ጽፎለታል። ጌታም 55 ትውልድ የሚያስምር ቃል ኪዳን ሰጥቶታል።